ግን ምንድን ነው practically የሆነውን ነገር የሚሆነውን ነገር በተወሰነ ደረጃ በተለይም እንደ ኦፌኮ ያለ ፓርቲ የሚያውቀው ይመስለኛል። ለምሳሌ የሶስትዮሹን አሰራር ወይም የሶስትዮሹን መድረክ ለማቋቋም የኛ ሀሳብ ነው፣ የምርጫ ቦርድ ሀሳብ ነው፣ የመንግስትም አይደለም። ያ ይጠቅማል፣ በጣም ይጠቅማል ብለን አስበን ያደረግነው ነገር ነው እና በደንብም ከሰራንበት ጥሩ solution እናመጣለን ብለን እናስባለን። ከዚህ በፊት የነበረው ነገር ምንድን ነው? ኦፌኮ አቤቱታ ያቀርብልናል። እዚህ ቦታ፣ እዚህ ቦታ፣ እዚህ ቦታ እንደዚህ ሆነ። Okay። ሌላውን ፓርቲ እንደዚህ አይነት አቤቱታ ያቀርብልናል። Let's say ደቡብ እዚህ ቦታ፣ እዚህ ቦታ፣ እዚህ ቦታ እንደዚህ ሆነ። ከዛ ምርጫ ቦርድ headquarter አለው። ለእያንዳንዱ region ደግሞ አንዳንድ ጽህፈት ቤት አለው። እዚህ ቦታ ላይ ያለኸው የማነው ስሙ የ local አስተዳደር ኃላፊ በቢሮ ዘግተሃል ተብለሃልና ምንድን ነው ያደረግከው? መልስ ስጠን ብለን እንጽፋለን። ምክንያቱም ማጣራት አለብን የፓርቲውን ቃል እንዳለ መውሰድ ስለማንችል። ያንስ በምናደርግበት ጊዜ የ branch office ኦቻችን እስከሚችሉት ድረስ ያግዛሉ፣ ያንን ለማፋጠን ይሞክራሉ። እንደዛም ሆኖ ስንት ቀን ይፈጃል? ብዙ ቀን። አንዳንድ ቀን መልስም አይሰጡንም በእለቱ። Okay, so deadline እንስጣቸው። 5 ቀን ሰጥተናቸዋል፣ በዚህ ጊዜ ውስጥ መልሱ። Maybe እዛን ጊዜ ይመልሳሉ። ሲመልሱ ደግሞ የተሟላ ላይሆን ይችላል። የተሟላ ደግሞ ሲሆን ለእናንተ መልሰን እንሰጣለን እና በጣም protracted የሆነ process ከሚፈታው ችግር በላይ የሚጨምረው frustration የሚበዛ process ነበረ ያለው። የፈታናቸው ችግሮች አልነበሩም ማለት አይቻልም። አንዳንዶቹ ከፕሬዚዳንቶች ጋር ቀጥታ በመነጋገር ባካችሁም አንዳንድ ጊዜ፣ አንዳንድ ጊዜ ደግሞ ግዴታችሁም ነው፣ all kinds of tools በመጠቀም መፍታት የቻልናቸው ነገሮች አሉ። ግን ከፈታናቸው ያልፈታናቸው ነው የሚበዙት። የምርጫ ቦርድ ደግሞ መፍታት ያልቻለው ግማሹ ነገር ምንድን ነው? አንዳንዶቹ ጉዳዮች ከኛም ከፖሊስም ከዚህም አልፎ ፍርድ ቤት ይደርሳል። Complicated ይሆናል። የስልጣን ጉዳይ ይመጣል። እነዚህ ሁላ ነገሮች ሆነው መጨረሻ ላይ የደረስንበት ነገር ምንድን ነው? ብዙ የፖለቲካ ፓርቲ አቤቱታዎች ፋይል ነው ይዘን የተቀመጥነው። So አሁን ግን ቁጫ የተደረገው ምንድን ነው ብለን እኛ በራሳችን ለወረዳ ከምንጽፈውን ነገር እና ወረዳው ደግሞ መልስ እስከሚሰጠን ወይም ላይሰጠን የሚችለውን ያንን ሁላ ነገር አሳጥሮ ኃላፊነትም ወስዶ እያንዳንዱን ጉዳይ እያጣራ አንተ እዚህ ቦታ ላይ ምንድን ነው ያደረግከው ብሎ ራሱ ኃላፊነቱን ወስዶ ያደረጉትን ያላደረጉትን ምክንያታቸውን ራሳችን table ላይ እኛ ባለንበት ሊያስረዱ ነው ፈቃደኛ የሆኑት። So ይሄ በጣም problem solving approach ነው ብለን ነው የወሰድነው። የሚኖረው ምላሽ የምናየው ነው አብረን። ቅድም እንዳልኩት አሁን በማን ነው በቤንሻንጉል ጀምረናል። ውይይቱ በጣም ጥሩ ነበር። ከሁለቱም በኩል ደግሞ ያሳዩት commitment በጣም ጥሩ ነበረ። ራሱ ገዢውን ፓርቲ ቢሆን አብረን ሄደን ምርጫ ቦርድ ኃላፊ expert መድቦልን እያንዳንዱን ነገር ማስረጃውንም ምክንያቱንም መነሻውንም አይተን ችግር ካለ በቦታው እንፈታለን፣ ችግር ደግሞ ሊኖር እንደሚችል በደንብ እናውቃለን ብለው ተቀብለዋል። And ፖለቲካ ፓርቲዎቹ ተቃዋሚዎቹም ደግሞ በተመሳሳይ። ከዛ በኋላ ያለው ነገር ቅድም እንዳልኩት ነው። ግን ያ ስለሆነ አሁን ወደኋላ እንመለስ ሳይሆን ያንን በዛ በአንድ በኩል እንግዲህ እኛ በዚህ ሂደት ላይ ያጋጠመን ችግር አለ። በሌላ በኩል ደግሞ መንግስት የገባሁት ያለው commitment አለ። አሁንም በዛ ያ commitment እንዲፈጸም ነው መስራት ያለብን። ያ commitment actualize እንዲያደርግ ነው መስራት ያለብን። በ informally ም በተሰጠን ምላሽ ትክክል እንዳልሆነ የመተማመን ነገር አለ። እንግዲህ publicly ወጥተው አይ ትክክል አይደለንም አላሉም፣ ቢሉ መልካም ነበረ። ግን ያ ነው ያለው እና አሁንም ቢሆን የሚቀጥለው ደግሞ ኦሮሚያ ላይ እናደርጋለን። ተመሳሳይ ነገር ነው የምናደርገው። በእናንተ በኩል አሁንም የመተጋገዙን ነገር የምንጠብቀው ቅድምም ተናግሬያለሁ። ለምሳሌ ኦፌኮ ቢሮ ተዘጋብኝ በዚህ በዚህ ቦታ በሚልበት ጊዜ የቢሮ አድራሻ የት እንደሆነ ካልተገለጸ የቱ ቢሮ ነው ነበራችሁ ወይ የመባባል ነገር ይመጣል እና እኛ ምርጫ ቦርድ የማናግዝበት ሁኔታ ውስጥ እንቀመጣለን። እና እሱን እንደው በጣም ልባችሁ ሳይዝል በጣም የተሟላ መረጃ በተሻለ ሁኔታ የማምጣትን ነገር የእስረኞቹንም እንደዛው አላመጣችሁ ማለት አይደለም ጋሽ ጥሩነህ። እና ሁላችንም የራሳችን frustration ይዘን ነው እየሄድን ያለ ነው። እና ግን መፍትሄ ልናመጣ የምንችልበትን ነገር ቀላል ለሁላችንም ቀላል የሚሆንበትን ነገር ለመፍጠር እንስራ ለማለት ነው። በተመሳሳይ ስለ ጸጥታ task force ኡም ቅድም ያልኩት የተናገርኩት ነገር ነው። ጸጥታ ወይም ደግሞ የ election ን የሚያስፈልገው minimum የጸጥታ ሁኔታ የመፍጠር የመንግስት ግዴታ ነው። ደግመን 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 ብለናል። So እሱን በተመለከተ ችግር ቢፈጠሩ let's say ይሄ task force ወይም ይሄ unit ሳይኖር ወደ ምርጫ ኦፕሬሽን ብንገባ እያንዳንዱን ለሚያጋጥመን ነገር እከሌ የሚባል ዞን ላይ ለሚያጋጥመን የዞኑን ኃላፊ ልንጠይቅ ነው ማለት ነው። በቀደም ለታ ራሱ በሆነው ነገር ብነግራችሁ የመጣው የቤኒሻንጉል ፖሊስ ነው። የቤኒሻንጉል ፖሊስ፣ እሺ ሌላው ነገር ይቅር፣ የቤኒሻንጉል ፖሊስ እዚህ ጋር እንዴት ማሰር ይችላል? የ jurisdiction ም እኮ ጥያቄ አለ። እንኳን ዛሬ ቀርቶ እኔ ድሮ ዳኛ ሁኜ ስንት procedure አለ የሚጠበቅ፣ አንደኛው ክልል ውስጥ ገብቶ እንደፈለገ ማሰር ይችላል አይችልም፣ ሁላ ብዙ ነገር አለ ስለው አይ አይደለም አዲስ አበባ ፖሊስ ነው። አዲስ አበባ ፖሊስ ሲጠየቅ አይ ፌዴራልም አለበት። እና you see አንድ ችግር ቢያጋጥመን ይሄ የምርጫ ኦፕሬሽን ላይ ቢሆን ይሄ የ polling station ላይ የተፈጠረ ችግር ቢሆን ከአራት ከአምስት actors ጋር ተነጋግረን ልንፈታ ነው፣ ምን ልንሆን ነው እንደ ምርጫ ቦርድ ማለት ነው። ስለዚህ የመንግስት task force አቋቋምኩኝ እከሌ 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 ይገኝበታል እና የ election ጉዳይን በተመለከተ security ይሄ ነው ይሄ ኃይል ነው የሚከታተለው እና የሚከታተለው ደግሞ ይሄን ፕላኑን አውጥቶ በዚህ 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 መሰረት ነው ሲባል በዛ ሁኔታ ሲፈጠርልን ከዛ በኋላ ደግሞ እኛም access ኡን በቋሚነት ስናገኝ በጣም promptly ነገሮችን communicate ማድረግ መፍታት የምንችልበት ሁኔታ ይፈጠራል ማለት ነው። እና እሱን እንደ ቀላል ነገር ባናየው መልካም ነው። መንግስትም ደግሞ seriously የእነዚህ የተባለላቸው arrangements ዝም ብሎ እንደ ሌሎች ነው ከዚህ በፊት ተሞክሮ እንደፈረሱ ነገሮች ሳይሆን ይሄንን ምርጫ በጣም ትርጉም ያለው ነገር እንዲሆን ለማድረግ የሚያስችል commitment ና
ይሄ እንደ አንድ መነሻ በኋላ ላይ ስራ ለማግኘት እጅ መንሻ እንዳይሆናቸው እነሱ ጋር እሱም ታሳቢ እንዲደረግና እንዴት ነው የሚለው ነው።
ዘንድሮ የሚካሄደውን ምርጫ ካለፉት ምርጫ ቀልዶች የተለየ የምናደርግ ከሆነ፣ ይህንን በእጃችን ያለውን የለውጥ ምርጫውን የምናጣጥም ከሆነ፣ የመንግስት ባለስልጣናትን እስከ ቀበሌ ድረስ የቀበሌ ካቢኔ አባላትን፣ የቀበሌ ሚሊሻዎችን፣ የወረዳ ካቢኔ አባላትን፣ የወረዳ የጸጥታ ኃይሎችን በምርጫ ሂደት ጣልቃ የሚገቡበትን ሁኔታ ለማስወገድ የምርጫ አስፈጻሚዎች ነፃነት እስከዛሬ በነበረው የመንግስት ባለስልጣናትና የምርጫ አስፈጻሚዎች ምርጫው ተአማኒና ነፃ እንዳይሆን ሲፈጥሩት የነበረው ጥምረት እስከዛሬ የነበሩ ምርጫዎችን በዚያ መልክ ለሀገሪቱ ዕዳ አትርፎ እንዲያልፉ አድርገዋልና የምርጫ አስፈጻሚዎችን በሚመለከት እነማን ናቸው ገለልተኛ ምርጫ አስፈጻሚዎች? እንዴት ይመለመላሉ?
ምርጫ ቦርድ።